እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
የጥፋት ውሃ መቅሰፍቱም ጥፋቱም ከእንግዲህ ሳያቋርጥ አቅሙን፣ ጉልበቱን፣ የጥፋት አድማሱን በብርቱ እየጨመረ ወደማያቋርጥ ጠረጋ እየዘለቀ ይሄዳል። ወገኖቼ የኖህን ጥፋት እንደ ተረት ቆጥረውት አልነበረ? የኖህን የጥፋት ዘመን እንደ ከንቱ ነገር ቆጥረውት አልነበረም? የሶዶምን የእሳት በእሳት መጠረግ እንደ ከንቱ እንደ ተረት ቆጥረውት አልነበረም? ተረት አለመሆኑን እውነት መሆኑን፣ ያንም የነበረው ዳኛው እግዚአብሔር እንደሆነ ዛሬም ያው እግዚአብሔር እንደሆነ ዳኛው ያዩት ዘንድ ባቃለሉትና በናቁት መቅሰፍት በራሱም በእሳቱ በውሃም ጠርጎ ያጠፋቸዋል። ከዛ የሚጨመረውን እሱ እግዚአብሔር ፈቃዱ ስለሆነ ያውቀዋል። ግን ዓለም ያላየችውን የጥፋት መቅሰፍት ሁሉ ታያለች። ለምን? ንቃለች፣ አቃላለች። ልክ እንደ ኖህ ዘመን የጥፋት ውሃ መቅሰፍቱም ጥፋቱም ከእንግዲህ ሳያቋርጥ አቅሙን ጉልበቱን የጥፋት አድማሱን በብርቱ እየጨመረ እንደማያቋርጥ ጠረጋ እየዘለቀ ነው የሚሄደው፣ አይቆምም። ቀድሞም እንደተነገረው ትውልዱ ፈጣሪውን የናቀና ያቃለለ ጠማማ ትውልድ ስለሆነ ሙሉ በሙሉ እስከሚወገድ ድረስ የቅጣቱ የቁጣው እሳት ከሕሊና በላይ በሆነ አቅምና ጥፋት እርምጃው ይፋጠናል፣ ይጨምራል። የሚቆም ነገር የለም። እኛም የዚህ ዘመን የፍርድ ክንዋኔ ሲፈጸም እየተመለከትን አምላካችንን እያመሰገንን እያከበርን ከልብም እየወደድነው ስለ ቅን ፍርዱ በመደሰት ከልብ ልናመሰግነው ይገባል። የዚህ ዘመን የሁሉም ነገር ሕያው ምስክሮች ነንና ወገኖቼ፣ ሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች ዝምታን፣ ትዕግስትን፣ ፈጣሪያችሁ ማመስገንን ገንዘብ አድርጉ። ልብ በሉ። በዚህ የፍርድ ሰዓት ውስጥና እየተከናወነ ባለበት ሂደት ውስጥ ዛሬም ከደነቆሩበት መንገድ መመለስ ያልቻሉ የተለመደ ጩኸታቸውን ቀጥለዋል። ያው የምትሰሙት ነው። ምንም እንዳልተፈጠረ አሁንም አፋቸውን ያለ ገደብ ይከፍታሉ። ምክንያቱም እነሱ በቃ የነሱ ዓለም አሁን ንግድ ነው። የነሱ ዓለም ገንዘብ መሰብሰብ ነው። የነሱ ዓለም ዓለም እልም ብሎ ጥርግርግ ቢል እነሱ እስከቆሙ እስትንፋስ እስካላቸው ድረስ መነገድ፣ መዝረፍ፣ መንጠቅ፣ ማጭበርበር፣ ማታለል፣ በቃ በድፍረት ደግሞ በእግዚአብሔር ቃል መነገድ፣ በቃ ይሄ ሁሉ ስራቸው ነው። አያቆሙም። እነሱ የተሳፈራቸው ዲያብሎስ እዛው እሳት ውስጥ እስኪገቡ ድረስ አይለቃቸውም። ለዚህ ነው አሁን ለምን አይደነግጡም፣ ለምን አይጸጸቱም እንላለን። አይሆንም። በቃ ልባቸውም አይምሯቸውም የተያዘው በማን ነው? በዛው በክፉ መንፈስ ስለሆነ ማለት ነው። እስኪፈጸሙ ይቀጥላሉ። የተዘጋ በር በሰውኛ መንገድ አይከፈትም። እግዚአብሔር እንደ ፍርድ ቃሉ አከናውኖ እስከሚጨርስ የተዘጋው አይከፈትም፣ ሊከፈትም አይችልም። ለኖህ የገጠመውን ክስተት ለዚህ ዘመን ትውልድ በሚመጥን ልኩ ተከናውኖ ልብ በሉ፣ ተከናውኖ የሚሸኘው ተሸኝቶ ሲነጋ ብቻ ነው የተዘጋው በር የሚከፈተው። ልክ በኖህ ዘመንም እንደሆነው ማለት ነው። ሁሉ ነገር ከተጠናቀቀ በኋላ ውሃ በልቶ ከጨረሰ በኋላ ከዛ በኋላ ኖህ ውጣ ከመርከቡ ውጣ ሲባል ነው የወጣው። እኛም ከየበዓታችን ከየስፍራችን እንድንሰባሰብ በፍቅር እግዚአብሔር የሚያደርገው መቼ ነው? ሁሉ ነገር እንደ ቃሉ ተፈጽሞ ተከናውኖ ይህ የተረገመና የከፋ ትውልድ አምላኩን ያቃለለ የናቀ ትውልድ ያው በፍርዱ ተከናውኖ እስከሚያበቃ ድረስ ግን ያው ዝግ ነው። በዚህ ደግሞ ትላንትም በቅን ፍርዱ ዓለምን የዳኘው አምላክ ዛሬም ነገም እስከ ዘላለሙ ያው እግዚአብሔር ነው። የሁሉም ጌታና ፈጣሪም ቅን ፈራጅም ነው። ያላወቁ አለቁ እንደሚባለው የአባቶቻችን ብሂል እግዚአብሔርን የፈጠራቸውን አምላክ ንቀው ፈቃዱን ትእዛዙን አቃለው ሌላ የራሳቸውን አምላክ አቁሞ የኖሩ ሁሉ እውነተኛው አምላክ ማን እንደሆነ እየጠፉም ቢሆን ያውቁታል። ፍርድ ነውና ዳኝነቱም ይፈጸምባቸዋል። እኛ ግን ወገኖቼ እንደ እግዚአብሔር ባሪያ ንጉሥ ዳዊት አምላካችንን ልናመሰግነው ይገባል። ዳዊት ሁሉ ነገር ከትቢያ ተነስቶ ላይ እያወጣው እግዚአብሔር በሂደት ሁሉን እያሳለፈው ከፍ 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 ሲያደርገው ምን አለ ዳዊት? እንዲህ እያለ ነው ያመሰገነው። እስቲ ቃሉን ደግሞ እሱንም እኒህ የዳዊት መዝሙር 117 በቅንፍ 118 ያለውን የእግዚአብሔርን ኃይለ ቃል ዳዊት በአንደበቱ የተናገረውን እንመልከተው። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እያችሁ ሰማኝ አሰፋልኝም። መቼ? በተጨነቁ ጊዜ የምታመንበትን አምላክ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? አዎን የፈጠረኝ አምላክ መታመኛዬ ነው። የፈጠረኝ አምላክ አባቴ ነው፣ እረኛዬ ነው፣ አስተማሪዬ ነው። ሁሉ መናዬ ሁሉ የእሱ ገንዘብ ነው። ስለዚህ ለምንድን ነው ሰውን የምፈራው? አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው ይላል ዳዊት። እኔም በጠላቶቼ ላይ አያለሁ። ይህንን ኃይለ ቃል ልብ ብላችሁ አዳምጡት። እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። ምን ሲፈጸም ነው የማየው? እንደ ፍርዱ እንደ ቃሉ በእኔ ላይም እንደተነሱበት ልክ እኔ ሳልጠላቸው፣ እኔ ሳልጎዳቸው፣ እኔ ጠላት ሳልሆናቸው በእኔ ላይ ተነስተዋልና እግዚአብሔር ቅን ፍርዱን ሲፈጽም ዓይኖቼ ያያሉ፣ በጠላቶቼ ላይ አያለሁ አለ የእግዚአብሔር ሰው ዳዊት፣ ንጉሥ ዳዊት። እኛም የእግዚአብሔር ሰዎች፣ እግዚአብሔርን የምንታመን ሰዎች የሚሆነውን ሁኔታ ሁሉ በጠላቶቻችን ላይ ሁሉ እናያለን። ይህ ቃሉ ነው። እናያለን፣ የሚሆኑትን እናያለን። ፍርድ እንዴት እንደሚያካትታቸው ሁሉ እናያለን። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። አዎ ይሄ እኮ እየታየ ነው። እኛ በእግዚአብሔር ታምነን ምን ሆንን? አልተሻልም እንዴ? ለሚያስተውል ተሽለናል። በገዦች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አዎ በገዦች ተስፋ ያደረጋችሁ በገዢዎች ተስፋ ያደረጋችሁ የዛሬ ሰዎች፣ በእምነቱም ዓለም ውስጥ ያላችሁ እምነት አለን የምትሉ፣ በተለይ አሁን በግልጽ በይፋ በተዋህዶ ቤተ ክርስቲያን እምነታችን ውስጥ የገዢው ተጠዋሪ ሆናችሁ ከነካባችሁ ከነ ልብሳችሁ ለሱ ሎሌ የሆናችሁ አገልጋይ የሆናችሁ ህፍረት በዓይናችሁ የሌለ ዓይን ያወጣችሁ ፍጹም የእግዚአብሔርን ፈቃድና ሐሳብ የተጻረራችሁ ዛሬ እንኳን ስናያችሁ እንደነቃለን። ማንን ነው ተስፋ የምታደርጉት? ገዢውን። በእናንተ ቤት የፖለቲካ ቲያትር፣ ብልጠት መስራታችሁ ነው። በድብቅም የእሱን ጉዳይ አስፈጻሚ መሆናችሁ ነው። እግዚአብሔር አያይም በእናንተ። እግዚአብሔርማ በይፋና በግልጽ እያዋረደ ምንነታችሁን በአደባባይ እየገለጠ ባዶ እያደረገ ለፍርድ ለእሳት ይሰጣችኋል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። እኛ ይህ ነን። እኛ በገዢዎች ተስፋ እናደርግም። የእግዚአብሔር ጠላት የሆኑ ገዢዎችን እኛ ተስፋ እናደርጋቸው። አሕዛብ ሁሉ ከበቡኝ አለ ዳዊት። ከሃዲዎች እንዳሁኑ ዘመን እኛን እንደከበቡን፣ እንዳሁኑ እንደምታዩት ዘመን እኛን ከበውን የለም እንዴ? ምን ዓለም በሙሉ እኮ ነው እኛ ላይ ዘመቻ የከፈተው። በይፋ እንዲህ ስላልተናገሩ አይደለም ወገኖቼ። አሜሪካ ስላልተናገረች፣ እንግሊዝ ስላልተናገረ፣ አውሮፓ ስላልተናገረ፣ ቻይናው ስላልተናገረ፣ ራሻው ስላልተናገረ፣ አረቦቹ ስላልተናገሩ አይደለም። በውስጥ በጉባኤያቸው ግን ዋናው ርዕስ እኛ ነን። ይህንን ልብ ብላችሁ ያዙ። ዋናው ርዕሶች እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ቅን የዋህ ትሑት ሕዝቦች ነን። እነዚህ ካልጠፉ እነዚህ ናቸው ለዚህ ሰዓት ያመጡን። እኛ እኮ ልንነግስ ነበር። እኛ እኮ ከዚህም በላይ ልንመነጠቅ ነበር። አባታችንን ዲያብሎስን ይዘን ልንከንፍ ነበር ብለው ህልማቸውን ይዘው ሊበሩ ከዚህም አልፎ ጨረቃ ላይ ማርስ ይላሉ፣ ምን ላይ እንሄዳለን ብለው ምን ያሮጡት ሩጫ አለ። ግን በቁጥር ትንሽ ብንሆንም ምንናቅ ምናምንቴ ብንሆንም እግዚአብሔር ደግሞ ከትቢያ አነሳና ምናምንቴ ትሆናላችሁ ከነዚህ ትንንሽ ህዝቦች እኔ ከወደድኳቸው እናንተ ግን አብዝታችሁ ከናቋችኋቸው ከነዚህ ትንንሽ ህዝቦች እናንተን አሳንሼ ብቻ አይደለም ከነሱ ፊት አጥፍቼ አዋርጄ እነሱን አክብሬ እኔ ማን እንደሆንኩ እኔ እግዚአብሔር ኃያል አምላክ እንደሆንኩ እኔ የሁሉ ጌታ ፈጣሪ እንደሆንኩ እኔ የሁሉ አስገኝ እንደሆንኩ እንድታዩዋት አደርጋለሁ። ስለዚህ የናቃችኋቸውን እነዚህን ገንዘቦች አድርጌ ያስነሳኋቸው። ስራዬን የምሰራው በተናቁ ነው። ስራዬን የምሰራው ባቃለላችኋቸው ነው። ስራዬን የማከናውነው እናንተ ምንም ምናምንቴ ብላችሁ እንደጠራችኋቸው አይነት ሰዎች ላይ መንፈሴ አድሮ ነው የሚሰራው። ለዚህም ነው የኢትዮጵያ ዓለም ብርሃን እኛ ቤተሰቦች እዚህ እድል የገጠመን። በእግዚአብሔር ስም አለ እንግዲህ ዳዊት መክበቡንስ ከበቡኝ። አያችሁ፣ በእግዚአብሔር ስም አሸነፍኳቸው። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ይሄ እንግዲህ ለእኛ እየሆነ አይደለም። ትንሽ አይታያችሁም ወገኖች? የእኛ ቤተሰቦችን ነው የምለው። አይታያችሁም? አዎ ይታያችኋል። ትንሽ ትንሽም ቢሆን ገና አብዝቶ ወለል ብሎ ንጋቱ እንደ ፀሐይ እንደ ቀን ፀሐይ ሆኖ ይታያችኋል። በእግዚአብሔር ስም አሸንፋችሁ ታያላችሁ። ዳዊት እንዳሸነፈ፣ ንጉሥ ዳዊት እንዳሸነፈ እኛም እናሸንፋለን። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። አያችሁ፣ ንብ ማርን እንዲከብብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድድ ነደዱ። አያችሁ፣ በእግዚአብሔር ስም አሸነፍኳቸው። ገፋኸኝ፣ ለመውደቅም ተንገደገድኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱ መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። ይመጣል። ይሄ ወገኖች ይመጣል። አሁን ልባችሁ በውስጣችሁ ትንሽ ጅማሮን ስታዩ ደስ እንዳላችሁ ሁሉ ገና በአደባባይ የእልልታና እግዚአብሔርን የምታከብሩበት እንባችሁ በደስታ እየፈሰሰ የምትቦርቁበት የእልልታና የመድኃኒት ድምፅ በጻድቃን ድንኳን ይሆናል። የጠፋችሁ ቤተ ክርስቲያናችን ድንኳናችን መታመኛ የእግዚአብሔርን ስም የምናመሰግንባት ቤታችን ትሰራለች።